تزال سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا ونبينا محمد وعلى آله وصحبه أجمعين. ውድ የተከበራችሁ የዲናችን ሬዲዮ ተከታታዮች፣ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። እንግዳውስ ድምፄም አዲስ ቢሆን ዛሬ አንድ ፕሮግራም ይዤ ቀርቤያለሁ። ይህ የፕሮግራም ርዕስ ምን ይላል? እንዳስደሰትሽኝ አላህ ያስደስትሽ ይላል። እንግዲህ ከርዕሱ እንደተረዳችሁት የእህቶቻችን ወይ ደግሞ የእህቴን ጉዳይ የሚመለከት ይሆናል። እህቴ እንዳስደሰትሽኝ አላህ ያስደስትሽ፣ ዲንሽ ላይ ጽናት ኖሮሽ ተውሂድሽ፣ ሰላትሽ፣ ሒጃብሽ አላህ ስብሓነሁ ወተዓላ ከአንቺ የሚፈልገውን በማድረግ እንዳስደሰትሽኝ አላህ ያስደስትሽ። በተለይ ባለንበት ዘመን የተለያዩ ከዲን የሚያርቁ ፍትናዎች በበዙበት ጊዜ ተውሂድን የሚያሰናክሉ እንዲሁም ከሰላት ከዒባዳ busy የሚያደርጉ ነገሮች በበዙበት ጊዜ ያንን ሁሉ አስቀምጠሽ፣ ያንን ሁሉ ትተሽ፣ የአላህን ዲን መርጠሽ አላህ ስብሓነሁ ወተዓላ በቁርአኑ እንዳለው وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا። አይገባም ለሙእሚኑ ወንድም እንዲሁም ሙእሚን ለሆነችዋም ሴት አይገባትም ይላል። አላህና ረሱሉ አንድን ነገር ሲያዙ ያንን አላህና የረሱሉን ትእዛዝ ትታ ወይ ደግሞ ትቶ የራሱን ፍላጎት ማስበለጥ አይገባቸውም ለሙእሚኑም ለሙእሚና ሴትም ይላል። እና የአላህና የረሱሉን ዓለይሂ ሰላቱ ወሰላም ትእዛዝ ማስቀደም የሙእሚን ባህሪ ነውና ያንን ስላስቀደምሽና የአላህና የረሱልን ትእዛዝ ስለተከተልሽ አስደሰትሽኝ። ይህም በተመለከተ በድሮ ዘመን በነቢያችን ዓለይሂ ሰላቱ ወሰላም ጊዜ ማለት ነው ብዙ ሰሐቢያት አሉ ነቢያችንን የሚያስደስቱ ማለት ነው። በስራቸው፣ በባህሪያቸው፣ በአህዋላቸው፣ በንግግራቸው፣ በአድራጎታቸው ነቢያችንን ዓለይሂ ሰላቱ ወሰላም የሚያስደስቱ ሰሐቢያት ብዙ ነበሩ። ከዛ ውስጥ እስኪ የአንዷን ታሪክ ላውጋሽ። ይህ ታሪክ ኢማሙ አሕመድ ናቸው በኪታባቸው ውስጥ ያስቀመጡት፣ አነስ ረዲየላሁ ዐንሁ በዘገቡት كان عند النبي صلى الله عليه وسلم صحابي اسمه جليبيب وكان يكثر الجلوس عند رسول الله صلى الله عليه وسلم። አንድ ሰሃቢ ነበር ይላሉ አነስ፣ በብዛት ከነቢያችን የማይለዩ ሁሌ ከነቢያችን ጋር የሚቀመጥ አንድ ሰሃቢ ነበር። وكان اسمه جليبيب፣ ይህ ሰሃቢ ስሙ ጁለይቢብ ይባላል። وكان دميما፣ ይህ ሰሃቢ አንደኛ መልክ የለውም፣ አያምርም እንደማንኛውም ሰው፣ እንዲሁም ንብረትም የለውም፣ ድሃ ነበር። ታዲያ ከዕለታት አንድ ቀን ነቢያችን ዓለይሂ ሰላቱ ወሰላም ይህን ሰሃቢ ይጠይቁታል። አላ ተተዘወጁ ያ ጁለይቢብ፣ አንተ ጁለይቢብ ሆይ ለምን አላገባህም ብለው ይጠይቁታል። ፈቃለ ያ ነቢይ አላህ መን ዩዘውጅኒ፣ የአላህ መልእክተኛ ሆይ እኔን ለመሆኑ ማን ይድረኛል? እንደሚያዩት ከመልክ መልክ የለኝ፣ ከገንዘብ ገንዘብ የለኝ፣ ማን ነው ለመሆኑ ለኔ ልጁን አሳልፈው የሚሰጠኝ ብሎ ለነቢያችን ይነግራቸዋል። ከዕለታት አንድ ቀን ነቢ ዓለይሂ ሰላቱ ወሰላም እከሌ የሚባለው ሰሃቢ ከአንሳሮች ውስጥ ነው፣ እሱ ጋር ሂድና ፈቁል ለሁ እነ ረሱላላህ ሰለላሁ ዐለይሂ ወሰለም የጥልቡ ቢንተኩም፣ የአላህ መልእክተኛ ልጃችሁን ይፈልጋሉ ብለህ ጠይቃቸው፣ ንገራቸው አሉት። ፈዘሀበ ሀዛ ሰሃቢ፣ ይህ ሰሃቢ ተነስቶ ሄዶ ልክ ወደዚህ ሰሃቢ በር ላይ ይመጣና በር አንኳኩቶ የአላህ መልእክተኛ ልጃችሁን ይፈልጋል ብሎ ይጠይቃቸዋል። فقال الرجل مرحبا بنبي الله ونعم به፣ የአላህ መልእክተኛ እንኳን መጡ፣ በጣም ተደስተው ማለት ነው። የእሳቸውን ትእዛዝ ተቀብለናል፣ ልጃችንንም እንሰጣለን አሉ። فقال جليبيب ولكن رسول الله صلى الله عليه وسلم لم يطلبها لنفسه፣ ግን እኮ የአላህ መልእክተኛችን ልጅ የፈለጉት ለራሳቸው አይደለም አለ። فقال الرجل مستغربا እና ለማን ነው ብሎ ሲጠይቅ فقال ነቢያችንማ የፈለጉት ለኔ ነው፣ እኔን እንድትድሩኝ ነው የፈለጉት ብሎ ይለዋል። በዚህ ጊዜ ሰውየው እንግዳውስ እስኪ ባለቤቴን ላማክራት ጠብቀኝ ልና ወደ ውስጥ ገብቶ ከሚስቱ ጋር ይመካከራል። በዚህ ጊዜ ምን ይላታል ለሚስቱ? መጀመሪያ የአላህ መልእክተኛ እኮ ልጃችንን ጠየቁ ይላታል። فقالت مرحبا به ونعم፣ እሳቸውማ ልጃችንን ጠይቀው እንዴት ነው እምቢ የምንለው ተቀበለናል አለች። فقال الرجل በዚህን ጊዜ ሰውየው ይላታል ለሚስቱ የአላህ መልእክተኛ እኮ ልጃችንን ጠየቁት ለራሳቸው አይደለም፣ ታዲያ ለማን ነው ስትለው ለጁለይቢብ ነው። ጁለይቢብ ይታወቃል፣ ያውቁታል መዲና ውስጥ ያሉ ሰዎች ሁሉም። فقالت المرأة ሴትየው አለች ጁለይቢብ አሁን ሰው ጠፍቶ ባል ጠፍቶ ወንድ ጠፍቶ ወጣት ጠፍቶ ለጁለይቢብ ልጃችንን እንሰጣለን? ስንት ወንድ ጠይቆ ስንት ሰው ልጃችንን ፈልጎ እምቢ ያልነው ለጁለይቢብማ አንድርም ብላ ትናገራለች። በዚህን ጊዜ ይህ የልጅቱ አባት መልስ ለመመለስ ወደ ጁለይቢብ ሲዘጋጅ ልጅቱ ካለችበት ጓዳ ትሰማለች፣ የአባትና የእናትን ንግግር ማለት ነው። فقالت لهم من طلبكم من طلبكم من እኔን ማን የፈለገኝ ማን ነው እኔን የፈለገው ብላ ስትጠይቃቸው فقال يطلبك رسول الله صلى الله عليه وسلم የአላህ መልእክተኛ ናቸው እኮ የፈለጉት አንቺን ለመዳር የፈለጉት እሳቸው ናቸው ብለው እናትና አባት ልጅቱ ይነግራቷል። በዚህን ጊዜ ልጅቱ አተሩዳኒ አምረ ረሱልላህ ሰለላሁ ዐለይሂ ወሰለም፣ ታዲያ የአላህን መልእክተኛ የአላህን የእሳቸውን ትእዛዝ ትመልሳላችሁ? የእሳቸውን እምቢተኝነት ልታሳዩ ፈለጋችሁን? አይሆንም አለች። ادفعوني إليه فإنه لا يضيعني፣ እኔን ነቢያችን ሰለላሁ ዐለይሂ ወሰለም አስረክቡን፣ እሳቸው ለፈለጉት ዳሩኝ፣ አልጎዳም። እሳቸው እስካሉ ድረስ የአላህ መልእክተኛ እስከመረጡ ድረስ የእሳቸው ምርጫ ይበልጣል ብላ ትናገራለች። በዚህን ጊዜ አባትየው የአላህ መልእክተኛ ጋር ሄደው ያ ረሱላላህ እኔና ባለቤቴ እንደዚህ ተባብለን ነበረ፣ ልጄ ሰምታ ግን እንደዚህ አለች፣ እንደዚህ ተናገረች ብሎ ሲናገር فقال النبي عليه الصلاة والسلام ዱዓ አደረጉላቸው። اللهم أنزل عليهم من بركاتك صبا صبا ولا تجعل حياتهم كدا كدا አሉ። ጌታዬ ወይ እነኚህን ልጆች በረካን አውርድላቸው፣ ርዝቅ አብዛላቸው፣ ህይወታቸውን ችግር እንዳያጋጥምብኝ ችግር የሚባል እንዳያያቸው ብለው ዱዓ አደረጉላቸው። እነኚህ ጁለይቢብና እቺ ልጅ ከተጋቡ በኋላ ብዙም ሳይቆዩ ለጂሃድ ጥሪ ተደረገ። በዚህን ጊዜ ጁለይቢብ ተነስቶ ወደ ጂሃድ ይወጣል። ጂሃድ ውስጥ ይገደላል። ነቢያችን አለይሂ ሰላቱ ወሰላም ጂሃዱን ጦርነቱን ጨርሰው የሞቱ የቆሰሉ ሰዎችን በሚፈልጉበት ሰዓት ሁሉም አንዱ ወንድሙን፣ አንዱ ግማሹ ጓደኛውን፣ ግማሹ የተለያዩ የሚቀርቧቸው የሚያውቋቸውን ሰዎች ማን እንደተጎዳ፣ ማን እንዳለ፣ ማን እንደተጎደለ ያዩ ነበር። ነቢያችን ሰሃቦችን ጠየቁ። አላ ተፍቂዱን አሐዳ፣ ያጣችሁት ሰው አለ እስኪ ፈልጉ አሉ። ሁሉም ማንንም አላጣንም፣ ሁሉም ተገኝቷል አሉ። ጁለይቢብን ማንም አያውቀውም። አሁንም ደግሞ ጠየቁ። ሶስት ጊዜ ጠይቆ መጨረሻ ላይ ወላኪኒ አፍቂዱ ጁለይቢባ፣ እኔ ግን ጁለይቢብን አላየሁትም የት አለ አሉ። ከዛ ተነስተው ሰሃቦች ከነቢያችን አለይሂ ሰላቱ ወሰላም ጋር ይህን ሰሃቢ ይፈልጉታል። መጨረሻ ላይ ሰባት ኩፋሮች መሃል ወድቆ ሬሳውን ያገኙታል። فقال النبي عليه الصلاة والسلام قتلتهم حتى قتلوك أنت مني وأنا منك። በጣም ተደስተው እነኚህን ሰባት ሰዎች ገለህ መጨረሻ ላይ ገደሉ፣ አንተ የኔ ነህ ከኔ ነህ እኔ ካንተ ነኝ ብለው ተናገሩ። ከዛ ለዚህ ሰሐቢ ቀብር ሲዘጋጅለት ነቢያችን አለይሂ ሰላቱ ወሰላም ጭናቸው ላይ አድርገው መጨረሻ ላይ ይህን ሰሐቢ ቀብረው ወደ መዲና ተመለሱ። የቁሉ አነስ፣ ከዛ አነስ ሲናገሩ ወላሂ አለ በመዲና ውስጥ እንደዛች ሴት ደና ኑሮ የምትኖር ደና ንብረት ያላት እንዲሁም ይህ ባሏ ጁለይቢብ ከሞተ በኋላ እሷን ለማግባት ወንዶች ይሰለፉ ነበር አለ። አንደኛ የአላህና የረሱልና ዓለይሂ ሰላቱ ወሰላም ትእዛዝ ስላስቀደመችና ነቢያችንን ስላስደሰተች ማለት ነው። ሁለተኛ ደግሞ ዲኑን ስለመረጠችው። ሌላው በጣም ከሚያስደስቱ ነገሮች ሁለት ታቢዒዎች ሹረይህ አልቃዲ የሚባሉና አንድ ኢማሙ ሻዕቢ የሚባሉ ታቢዒ ሁለቱም ትላልቅ ዓሊሞች ናቸው፣ ይገናኛሉ። ኢማሙ ሻዕቢ ሹረይህ አልቃዲን ይጠይቃሉ። التقى ሹረይህ አልቃዲ፣ ሹረይህ አልቃዲና ሻዕቢ ይገናኛሉ ይላል። فسأل الشعبي عن حاله في بيته። ኢማሙ ሻዕቢ ሹረይህ አልቃዲን ይጠይቀዋል። እንዴት ነው እስኪ ቤት ውስጥ ያለው አህዋል ከባለቤት ጋር እንዴት ነው ትደሰታለህ፣ ታስደስትሃለች እንደ ብለው ይጠያየቃሉ። እንደው ልክ ወዳጆች ሲገናኙ እንደሚጠያየቁ ማለት ነው። فقال القاضي قاضي شريح من 20 عاما لم أرى ما يغضبني من أهلي ይላሉ። 20 ዓመት ከሚስቴ ጋር በኖርኩበት አንድም ቀን አስከፍታኝ ወይ ደግሞ አበሳጭታኝ አታውቅም አሉ። በጣም ገረማቸው። እንዴት ሊሆን ይችላል? 20 ዓመት አብረሃት ኖር እንዴት ነው አንድ ቀን የማታስከፋ? فقال ሹረይሕ ሲናገሩ ማለት ነው፣ ስማኝ፣ من أول ليلة دخلت على امرأتي ለመጀመሪያ ጊዜ አለ የመጀመሪያው ሌሊት ስንገናኝ رأيت فيها حسنا فاتنا وجمالا نادرا በጣም ቆንጆ፣ በጣም የምታምር፣ በጣም የምታስደስት ሴት ሆኜ አገኘኋት አለ። በዚህን ጊዜ ተደስቼ ተነስቼ فركعت لله ركعتين شكرا አላህ በዚህ በምታምር ሴት ስላስደሰተኝ ቆሜ ሁለት ረክዓን ሰገድኩኝ አለ። ልክ ሰላቴን ጨርሼ ፊቴን ሳዞር ባለቤቴም ከኋላዬ ከኔ ጋር ስትሰግድ አገኘኋት አለ። በዚህን ጊዜ በጣም ተደሰትኩና ልክ ሱናው በሱናው እንደሚታዘዝ ግንባሯን ይዤ ዱዓ ለማድረግ ስዘጋጅ እስኪ አንዴ ጠብቀኝ አለችኝና አስቆመችኝ አለ። በዚህን ጊዜ በኹጥባ ጀመረችው አለ ንግግሯን። الحمد لله رب العالمين أحمده وأستعينه وأصلي على محمد صلى الله عليه وسلم ብላ ልክ ለሙሐደራ ወይ ደግሞ ለኹጥባ እንደሚደረግ አይነት ኹጥባ አደረገች አለ። ከዛ እንደዚህ አለች አለ፣ ያ ሹረይሕ እኔ እናንተ ከተለያየ አካባቢ፣ ከተለያየ ባህሪ፣ ከተለያየ ቦታ ነው የተገናኘ ነው። እኔ ያንተን ባህሪ አላቅም፣ አንተ የኔን ባህሪ አታውቀውም። እኔ አሁን የምፈልገው አለች ያንተን ባህሪ ምን እንደምትወድ ምን እንደምትጠላ፣ ሐታ ቤተሰቦችን እንኳን መቼ እንደምዘይራቸው፣ መቼ መጠየቅ እንዳለብኝ፣ መቼ መጠየቅ እንዳለብኝ ንገረኝ። ያንን አንተ የምትፈልገውን ነገር እንደማረግ አንተ የማትፈልገውን ደግሞ እንዳላደርግ ወይ ደግሞ እንድከለከል ንገረኝ አለችኝ አለ። ፈየቁሉ ሹረይሕ ሲናገሩ ማለት ነው እዛ ቦታ ላይ እኔንም ኹጥባ አስፈለገኝ። ልክ ንግግሯን ስትጨርስ ወአስተግፊሩላህ አልዓዚም ብላ ኹጥባውን ጨረሰችውና فأحوجتني والله يا شعبي إلى الخطبة في ذلك الموضع ኹጥባ የማይደረግበት ቦታ ላይ ኹጥባ እንዲደረግ አስገደደችኝና እኔም በኹጥባ ጀመርኩኝ አለ። فقلت الحمد لله أحمده وأستعينه وصلى على النبي وعلى آله وصحبه وبعد። አንቺ የተናገርሽው ንግግር አሉኝ አለ አልኳት አለ። አንቺ የተናገርሽው ንግግር በጣም ከባድ ንግግር ነው። ይሄን ንግግር የሰራሽበትና በትክክል በህይወትሽ ላይ ተጥቢቅ የምታደርጊ፣ ተጥቢቅ ማለት ያኒ የምታሳኪው ከሆነ እኔና አንቺ በህይወት እስካለን አንጋጭም። ግን ይሄን ንግግር የተናገርሽው ራስሽን ለማስወደድ ከሆነ ችግሩ ወደ ራስሽ ነው የሚመለሰው ብዬ አልኳት አለ። ከዛ እምወደውን እምጠላውን እምፈልገውን ነገር ሁሉ ነገርኳት። ከዛን ቀን ጀምሮ አንድም ቀን እኔ የማልፈልገውን ነገር አድርጋ አታውቅ። አንድም ቀን እኔ የሚያስከፋኝን ነገር ከሷ አይቼ አላቅም አሉና አስደሰተችኝ አለ። ስለዚህ አንቺም እህቴ የነኚህን ሳሊሖች የነኚህን ሙእሚኖች መንገድ ተከተለሽ በዲኑ ላይ ስለኖርሽ በዲኑ ላይ ስለምትሞቲ አስደሰ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮውን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።